ልጆች የምላችኋለሁ፣ ማርያምንም ብዬ የምላችኋለሁ። Prank አይደለም እያወራ ያለሁት፣ ማርያምን በፈለጋችሁት ልምላችሁ ይችላል ከፈለጋችሁ።
የእውነት በጣም የሚያሳዝን ዜና ነው። የምር እኔ እውነት እንኳን አልመሰለኝም ነበር ፋንና ሳምሪ የተለያዩ ሲባል። በእውነት እኔ እንጃ ይሄ የማየውን ነገር ነው። ጌታን በጣም ነው ያዘንኩት። ምክንያቱም ፋንና ሳምሪ በጣም ለብዙ ሺዎች ኢትዮጵያውያን ምሳሌ የሆኑ ፍቅርን ያስተማሩ ናቸው። ሰላም ጤና ይስጥልኝ ውድና የተከበራችሁ ብርሃን ሚዲያ ቤተሰቦች፣ እንኳን ወደ ቻናል ላይ በሰላም መጣችሁ። በዚህ ቻናል ላይ ደህና ደህና አስተማሪ የሆነ ቪዲዮዎች ይለቀቁበታል። መጀመሪያ ጊዜ ወደዚህ ቻናል ለመጣችሁ subscribe በማድረግ ቤተሰቡ ነው። እንዲሁም ነባር ቤተሰቦች ስለምትከታተሉኝ አመሰግናለሁ። ዛሬ ይዤ የመጣሁት ቪዲዮ ላይ እንግዲህ በየሚዲያ ላይ ስንሸራሸር ነበረው እና ስለ ፋንና ስለ ሳምሪ የተለቀቀው ቪዲዮ አይቼ እጅግ በጣም ደንግጫለሁ። የምር ፋንና ሳምሪ በጣም የሚያስቀኑ፣ በጣም ለብዙዎች ፍቅርን ያስተማሩ ናቸው። ከነሱ የተነሳ ነው አሁን ብዙ ሚዲያ ላይ፣ ብዙ social media ላይ፣ ብዙ ቦታ ላይ ጥንዳሞች እንደነ ፋንና ሳምሪ ሆኖ መስራት የጀመሩት ራሱ ከፋንና ከሳምሪ ተምሮ ነው። እና ፋንና ሳምሪ በቃ ማንም በቃ በዚህ በእንደዚህ በጥንዳሞች ላይ እንደዚህ ፈረንግም ሳይጀመር በፊት እንደዚህ በፍቅር በሚዲያ ላይ እንደዚህ በማስተማር በምንም ነገር በቪዲዮ ማንን ከመምጣታቸው ይልቅ ከመምጣታቸው በፊት ፋንና ሳምሪ ነበሩ። በቃ ይህንን በቃ ሁለት ጥንዳሞች ሆኖ የሚመጡትና ለብዙ ወጣቶች ብዙ ነገር ያስተማሩ እነሱ ነበሩና እኔ እነሱን ስከታተላቸው ከዛሬ 10 አመት ይሆናል። የምር እኔ እንጃ 10 አመት ወይም 7 6 አመት እንደዛ ይሆናል እነሱን መከታተል ከጀመርኩኝ ማለት ነው። እና በዛ በተከታተልኳቸው ጊዜያት ውስጥ በጣም እኔ እንጃ በጣም ደስ የሚል ፍቅረኛ ማሞች ደስ የሚሉ ነበሩ እና በጣም ደስ የሚሉ ጥንዳሞች ነበሩ። የምር በጣም በቃ የሆነ የሚያስቀኑ በጣም በቃ በፍቅር የተለቀለቁ ነበሩና እነሱን ሲያያቸው እኔ በቃ ወይ እግዚአብሔር እንደነሱ አይነት በቃ ትዳር ብሰጠኝ ብዬ እንትን ያልኩበት ጊዜ አለ ማለት ነው። እና ዛሬ ሁሉ አልፎ ተለያዩ ሲባል እጅግ በጣም ነው ያዘንኩት። እና በመሀላቸው ፍቅር እንዳይኖር የሚሰራ ሰው አለ። ብቻ እኔ ጂጂክያ በጣም ብዙ ጊዜ እንደፈለገች ታወራለች፣ እንደፈለገች በእነሱ ህይወት ላይ ጣልቃ ገብታ በቃ ትተቻለች። እና እጅግ በጣም በቃ አዝናለሁ። አንዳንድ ጊዜ ፋኒ በጣም ተጨንቋል። በተለይ ያው ሳምሪም ስለ ሳምሪም ስለ ፋኒም እኔ ስለ ቤታቸው ነገር ብዙ ነገር አሁን ሚዲያ ላይ ስላወጡ ነው እንጂ ብዙ ነገር ሰምተን አናውቅም። ነገር ግን ጂጂ ብዙ ጊዜ በየሚዲያ ላይ ስለነሱ ስታወራ እንሰማለን። ስለነሱ መጥፎ ነገር ስታወራ እንሰማለን። አንዴ ሻንጣ ሰረቁ እያለች፣ አንዴ ደግሞ እንደዚህ ያደረጉ እንደዚህ ያደረጉ እያለች ብዙ ጊዜ ስታወራ እንሰማለን። እና ይህንን ነገር ሁሉ ደግሞ እነሱ ችሎ ነበር ያለፉት። የምር ይሄ የፍቅር ጊዜ ለእነሱ እጅግ በጣም ከባድ ነው። ያሳለፉበት ነገር እጅግ በጣም ከባድ ነው። እኔ በእኔ ጫማ ሆኜ ሲያይ ማለት ነው። እና በቃ በጣም ብዙ ነገር አልፈዋሉ እና ሁሉም ነገር አይቶ እንዳላየ ሆኖ ነበር ሲያልፉ የነበሩ እነዚህ ሁለቱም ጥንዳሞች፣ በዛ ላይ ሁለቱም ትናንሽ ወጣቶች ናቸው እና ብዙ ነገር አልፎ ነበር እስከ ዛሬ ድረስ የደረሱት ማለት ነው። እና ለብዙዎች ምሳሌ ሆነዋል። ወልዶ ሁለት ወልዶ በቃ አሁን በፍቅር እየኖሩ ነበር እና መሀል ላይ በቃ አሁን በእናቷ ጸብ ነው አሁን ይሄ ሊፋቱ የቻሉት ብዬ ነው የማስበው። የምር ይሄም በቃ ይሄ ነው ብሎ መደምደም ባይቻልም ምክንያቱም ትወቅሳለች። እነሱ ብዙ ጊዜ በቃ አይቶ ነው ዝም የሚሉት፣ ብዙ ጊዜ ሰምተ ነው ጸጥ የሚሉት፣ ብዙ ጊዜ አይቶ እንዳላዩ ነው የሚያልፉ እንዳሞች ናቸው። እና አላውቅም እና እንዴት አሁን አቃታቸው፣ እንዴት እንዳቃታቸው እኔ አላውቅም። እና ስለ ፋንና ሳምሪ ባይለያዩ እኔ እጅግ በጣም ደስ ይለኛል። ምክንያቱም ለብዙ ወጣቶች ፍቅርን ያስተማሩ፣ ለብዙ ወጣቶች መልካምን እያስተማሩ፣ ትዕግስትን እያስተማሩ በቃ በጣም ይሄ ፈረንክ የሚባል ነገር ራሱ እንዳልኳችሁ ከእነሱ ነው የመጣ ማለት ነው። ለብዙዎች መልካም ነገር ያስተማሩ ልጆች ነበሩና አላውቅም ቢታረቁ ደስ ይለኛልና ከእናቷ ጋራ ያለውን ጸብ ነው ብዬ የማስበው እነሱን ያፋታቸው። ምክንያቱም እናትየው በጣም አላቅ የሆነ በጣም የምትናደድና የምትበሳጭ እንደፈለገች የምታወራ ሰው ናት። ይቅርታ አድርጉልኝና እነሱም ደግሞ በቃ ብዙ ጊዜ ታርቀዋሉ። ብዙ ጊዜ እሷን ሂዶ ከእነሱ ጋር እንድትሆን ብዙ ጊዜ በቃ እንደ እናት ሆና ተከብራ እንድትኖር መክሯታል። በጣም በቃ እርቅ በመሀል እንዲገባ በጣም ብዙ ሞክረዋሉ እና ይሄ አልፎ ተርፎ ያው የሰው ልጅ አላውቅም ምን አይነት ልብ እንዳለው አላውቅም። እንደዚህ ሆኖ የመለያየት ምክንያት ሆኗሉ ማለት ነውና ሁለቱም ጥንዶች በጣም የሚወዳቸው ናቸው እና ባይለያዩ ደስ ላይ ነበርና አሁንም ቢሆን ቢታረቁ ደስ ይለኛል። የምር አላውቅም እንጃ ሁለት ከወለዱ በኋላ ልጆቻቸውን ጥለው በሰው ሀገር ላይ አሁን እንግዲህ አሉ አሉ የሚሉ ሰው ሁሉ እንግዲህ አሁን ሳምሪ ጂጂክያ ጋራ ሂዳ እንግዲህ ትንሽም እንኳን ብትቆይ ያው በኋላ ከእሷ ጋር ምን ያህል ጊዜ ትዘልቃለች። ልጆቹም ደግሞ ያለ አባት ማደጋቸው በጣም ወይኔ እንጃ አልታደሉም ብዬ ነው ማስበው። ሁለቱም ብዙ ነገር አሸንፎ ነበር እስከ ዛሬ የደረሱት። ብዙ ነገር አሸንፎ እስከ ዛሬ ደርሰዋሉ እና አላውቅም እኔ ይህንን ነገር በውስጥ መስመር ለሁለቱም ብናገር ወይም record ቢያደርግ ወይም ቢደውልላቸው ደስ ላይ ነበር፣ ግን ስልካቸውን አላገኝም እንጂ የምር እኔ እንጃ እጅግ በጣም ይከብዳል እነሱ መለያየታቸው። እኔ እንጃ ማንም ሰው ደስ ይላል ብዬ አላስብም። ማንም ሰው በእነሱ መለያየት ላይ ደስ ይለዋል ብዬ አላስብም። እግዚአብሔር በነገር ሁሉ አዋቂ ነው። እግዚአብሔር በእውነት በትዳራቸው መሀል እግዚአብሔር ጣልቃ ቢገባ ደስ ይለኛል። በዚህ ዓለም ላይ ተፋቃቅራችሁ በሰላም ስትኖሩ ቤታችሁን ሊያፈርስ የሚፈልግ በጣም ብዙ ጠላት ነው ያለው። ያው በጠላቶቻችን በህይወት ዘመን ላይ ለእኛ ለቤታችን፣ ለስኬታችን፣ ለሁሉ ነገራችን ጠላት ሊኖር ይችላል። ነገር ግን ይህንን ያው ጠላት በእኛ ላይ ደስ እንዳይለው ጠላቶቻችንን አሸንፈን በእግዚአብሔር ኃይል እኛም እግዚአብሔር በሰጠን ብርታት ጠላቶቻችንን አሸንፈን ቤታችንን የቤታችንን ገበና ራሳችንን እየተመካከርን ብናልፍ መለያየት በጣም ነው የሚከብደው። በተለይ ወልዶ መለያየት እጅግ በጣም ይከብዳል። ምክንያቱም አሁን ልጆቻቸው ይጎዳሉ። አሁን ልጆቻቸው አሁን ገና ትንሽ ትናንሽ ልጆች ናቸው። አሁን እንግዲህ የተወለደ 2 ዓመት ነው መሰለኝ አሁን ያለው ህፃኑ እጅግ በጣም ትንሽዬ ህፃን ነው እና በቃ እንግዲህ ያው ሴቷም ያው አንድ 4 ዓመት እንደዛ ናት። 5 ዓመትም የምትሞላ አይመስለኝም። እና በቃ ልጆች አሁን እንደዚህ ያለ አባት ማስቀረት እጅግ በጣም ይከብዳል። ጌታ እጅግ በጣም ነው የሚከብደው። እጅግ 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 በጣም ይከብዳል በሰው ሀገር ላይ። ያው በዚህ ሰዓት ፋንን ያው በጣም የተረጋጋ ልጅ ነው። ፋኒ እጅግ በጣም የተረጋጋ ልጅ ነው። እጅግ በጣም በቃ የሆነ አስተዋይ የሆነ ልጅ ነው። የሚመክር ልጅ ነው። ፍቅርን የሚያሳይ ልጅ ነው። እሷ እንዳለች ሁሉ የሚሆን ልጅ ይመስለኛል። እነዚህ ሚዲያ ላይ እንዳየሁት እንግዲህ የቤታቸውን ገመና ራሳቸው ነው የሚያውቁትና እኔ ፋንን እጅግ በጣም ነበረ የሚወደው። ሳምርንም በቃ እጅግ በጣም ነበረ የሚወዳት። በቃ ይመቹኛል። እኔ እንጃ ብዙ ጊዜ ያው ከዚህ በፊት ነበረ በጣም ከነሱ መልካም ነገርን ሲማር ይማር ነበርና በጣም ነው ደስ የሚለኝ። ይሄ prank መጣ፣ ይሄ ምንም ሁሉም ነገር የመጣ ከነሱ በኋላ ነው። ለወጣቶች ፍቅር ነው ያስተማሩ ናቸው። መልካም ነገር ነው ያስተማሩ ናቸው። ፋንና ሳምሪ ተብሎ በጣም ስም የወጣላቸው መልካም ደግ። ዛሬ ግን ተለያዩ ሲባል እኔ እጅግ በጣም ነው በቃ የደነገጥኩት። ምንም አላመንኩም እና እንደውም ፋኒ ትላንትና መጥቶ በቃ በልጆቿ የምልላቸዋለሁ prank ነው እንዳትሉ፣ prank ነው እያላችሁ ነው። ለምንድን ነው prank ነው የምትሉት? Prank አይደለም፣ ተለያይተናል፣ በቃ ተለያይተናል፣ አልቻልኩም፣ ተለያይተናል። በቃ እንግዲህ ተግባብተን መኖር ካልቻለን መለያየትም ግዴታ ነው ብሎ በጣም እየተበሳጨ ሲያወራ ነበርና ሳምርም ያው ሳምሪ በቪዲዮ አልወጣችን፣ ግን አንዳንድ ጽሁፍ ይዛ ወጥታለች እና እስካሁን ድረስ አልተጋባንም። ያው አታንከባክበኝም፣ እንደ ሴትም አታየኝም፣ አንድ ቀን ፍቅር ሰተ ጊዜ ሰተኝም አታውቅም ትል ነበረ። እሷም እንትን ላይ በጽሁፍ ቲክቶክ አካውንቷ ላይ እንደዛ ስታደርግ ነበርና ግን ያው ለሚዲያ ብቻ እንደሆነ አላወኩም እንጂ ሲዝናኑ ነበረ እና በጣም ብዙ ጊዜ ሰውን እንደሚያስቀና ይሆኑ ነበር እና እንደ በእነሱ ሰው በቃ ብዙ ህዝብ ከእነሱ ነው የተማርና በጣም ምን አይነት የታደሉ ናቸው፣ ምን አይነት በቃ እንዴት ትምህርታቸውን እንደዚህ የሚዝናኑት እንል ነበር። እኛም ግን አሁን አንድን ቀን እንትን ያው እነሱ እንደሚያወሩ አካባቢታቸውን ገበናቸውን ራሳቸውን የሚያውቁትና እኛ መፈረድ አንችልም። ይህም ሆነ ያ ሳምሪም የራሷን ሀሳብ በሚዲያ ላይ ስላወጣች ፋኒም ደግሞ የራሱን ሀሳብ record አድርጎ በቪዲዮ ቲክቶክ ላይ live ገብቶ ነበርና አላቅም ብቻ ብዙ ባያወሩና ብታረቁ ደስ ይለኛል። እነሱ አሁን ጥንዶች ናቸው፣ ልጆች አባት እናት ናቸው። የሰው ሀገር ነው ያሉት፣ ብዙ ነገር ይጠበቅባቸዋልና እንደዚህ በአንድ መለያየት እንደዚህ መርዶ እንሰማለን ብለን አንድን ቀን ጠብቀን አናውቅም ነበረ። ብቻ አላውቅም። ብዙ ነገር ችሎ አሳልፈዋሉ። ብዙ አሉባልታ ችሎ አሳልፈዋሉ። ስለ እናቷም ያው እሷ ምንም እንኳን ብታወራ እነሱ በፍቅር እንደሚቀጥሉ ነበረ መሰለኝ። ውስጤ በጣም ነው የተሰበረ። መለያየት ባይኖር መልካም ነው በእውነት። ለሁሉም ሰው መርዶ ነው የሆነው። ለሁሉም ሰው የሆነ አስደንጋጭ ዜና ነው የሆነው እና ፋንም ያው ሳምሪ ሰነፍ ናት፣ አትሰራም፣ ወጥታ እንደ ሴት መስራት አትፈልግም፣ ስራ አትወድም፣ በቤት ውስጥ ቁጭ ማለት ብቻ ነው የምትወደው ምናምን እያላት ነበርና ቲክቶክ ላይ ለቀቀችው እጇ ደግሞ የሆነ ተልጦ አይተናል እና እሱም ደግሞ እኔ መትቻት ወይም አይደለም አሳልምዬ ሊወጣ ስገፈትራት ነው ወድቃ እጇ እንደዚህ የተላጠው እያላት ነበረ። እና ብዙ ሰው ይሄንን አይቶ prank ነው፣ ቲክቶክ ላይ የለቀቀችውን አይቶ prank ነው፣ ይሄ prank ነው እያለ ነበርና prank እንዳልሆነ ነው አሁን ያየነውና ጂጂኪያ እሷ ጋር ስንመጣ እሷ አፏ አንድን ቀን አርፎ የማይቀመጥ ሴት ነች። አላውቅም እና አሁን እጅግ በጣም ከባድ ነው ብለን እናስባለን። ስለሷም ያው ሚዲያ ላይ ብዙ ማውራትም አይጠበቅም። የነዚህ የሁለቱም ህጻናቶች